ክርስቶስ ከተማ ነን፣ የክርስቶስ ከተማ፣ የክርስቶስ ከተማ፣ የክርስቶስ ከተማ።
የሰው ልጅ ሆይ ትንቢት ተናገር ይላል። ሶስት የትምህርት አርዕስቶች ነው በእነዚህ 2 ቀናት ዛሬና ነገን የሚኖረን። የትንቢት ኃይል፣ ትንቢት መናገር፣ ከፍተኛ የትንቢት ደረጃ በሚል እንማማራለን። በትንቢት ውስጥ ኃይል አለ። የትንቢት ነገር ሲነሳ ሰዎች ስለ ትንቢት ከምታስቡት በላይ የተለያየ አይነት አመለካከት አላቸው። ግን የማወራው የትንቢት አይነት የትኛውን ነው? የጸጋ ስጦታ ተብሎ በቤተ ክርስቲያን ውስጥ ከዘጠኙ የጸጋ ስጦታዎች መካከል አንዱ የሆነውን ትንቢት ነው። ነቢያቶች በ office ደረጃ እግዚአብሔር ቀብቶ አስነስቶ ለትውልድ የሚገልጣቸው አይነት የትንቢት አገልግሎት ነው። የኔ የመጨረሻ ሐሳቤ ዛሬ እንድናይ የምፈልገው የትንቢት ኃይል ምንድን ነው? ትንቢት በሰው ሕይወት ምን ያደርጋል የሚለውን ካረጋገጥን በኋላ መጽሐፍ ቅዱስ እኔና እናንተን ትንቢት እንድትናገሩ ፈልጋለሁ ሲል ምን ማለት ነው የሚለውን ትንቢት መናገር በሚለው ርዕስ ላይ እንማማራለን። ለምን ትንቢት መናገር ምን አይነት መንፈሳዊ ኃይል እንዳለው ካልተረዳን ትንቢት እንናገር የሚለውን ፍላጎት ወይም ዓላማውም አይገባን። የእግዚአብሔርን የልብ ሐሳብ ለማስፈጸም ኃይል የተሸከመ ቃል ትንቢት ይባላል። የእግዚአብሔር ሐሳብ የሚል አለ። ሁለተኛው ደግሞ ኃይል የሚባል ነገር አለ። ሁለቱ ናቸው ትንቢትን የሚወልዱት። እነዚህን ሁለት ነገሮች መጽሐፍ ቅዱሳችን ግልጽ በሆነ ቋንቋ ይናገራል። የእግዚአብሔርን ሐሳብ ተሸክሞ ኃይል የሌለው ነገር ትንቢት አይደለም። ኃይል ብቻ ተሸክሞ የእግዚአብሔር ሐሳብ የሌለው ነገርም ትንቢት አይደለም። ስለዚህ ትንቢት ማለት የእግዚአብሔርን የልብ ሐሳብ ለማስፈጸም የመለኮትን ኃይል የተሸከመ ቃል ማለት አንድ። ሁለተኛው ትንቢት ኃይል ኖሮት የእግዚአብሔር የልብ ሐሳብ ግን ላይሆን ይችላል። ለዚህ ነው ሁለቷን ማሟላት እንዴት ሆኖ ኃይል ኖሮት ግን የእግዚአብሔር የልብ ሐሳብ የሌለው ደግሞ አቅም ያለው ነገር አለ። ትንቢት ካለ ነገር አለመጀመሩ ነው ልዩነቱ። ትንቢት ስለሚሆን የሚነገር አይደለም። ስለሚሆን የሚነገር የጥበብ ቃል ነው። ትንቢት ግን ስለሚነገር ነው። ትንቢት ከእግዚአብሔር መሆኑ በምን ሲናገረው ይሆናል። ስለዚህ ትንቢት ስለሚሆን አይደለም የሚናገርህ፣ ስለሚናገርህ ነው የሚሆነው። ምን ማለት ነው? የተናገረህን ቃል ያንን ነገር ሳይፈጽም የማይመለስ ኃይል ስላለ ትንቢት መገለጥ አይደለም። ትንቢት የሌለ የሚፈጥር። ከላይ ስለ አብርሃም ነው የሚያወራው፣ ስለ እምነት አባት ስለሆነው አብርሃም። ይህም አለ የብዙ ሕዝብ አባት አድርጌሃለሁ ተብሎ እንደተጻፈው እሱም ለሙታን ሕይወት በሚሰጥ፣ ቀጥሎ ያለውን ቃል ይዩታ፣ ያልነበረውን እንደነበረ በሚያደርግ፣ ሃሌሉያ፣ ያልነበረውን እንደነበረ በሚያደርግ። ምን ማለት መሰለህ? ትንቢት በባህሪው የመፍጠር ኃይል ነው ያለው። Creative power አለ። ያልነበረው የለም፣ exist አያረግም። ትንቢት ከመጣ ግን የሌለውን ወደ መኖር ነው የሚያመጣው። ይሄው ክፍሉ እኮ የሚነግረን እንደዛ ነው። ለሙታን ሕይወትን በሚሰጥ ያልነበረውንም እንደነበረ በሚያደርግ ባመነበት አምላክ ፊት አባታችን ነው ይላል አብርሃምን። ኢየሱስ ጌታ ነው። God ይላል Amplified ላይ who gives life to the dead calls into being that which does not exist። ጭራሽ የሌለውን ነገር አለ ወደ መኖር ይጠራዋል። አሜን። ትንቢት ማለት ይሄ ነው። ትንቢት የለም ነገሩ። አየህ፣ የእውቀት ቃል ያለውን ነው የምትናገረው። የጥበብ ቃልም ያለውን ነው፣ ግን አንተ ስላልደረስክበት ያለ ነው። ትንቢት ግን የለም። ነገርየው ራሱ ሲጀምር ምን የለም። ከየት ነው የሚወጣው? ከቃሉ። ለዚህ ነው እግዚአብሔር ሰማይና ምድርን የፈጠረው በነገራችን ላይ በትንቢታዊ ቃሉ ነው፣ ስልጣን ባለው ቃሉ። አሜን። Calls into being that which does not exist. New Living Translation ላይ እንደዚህ ይላል፣ The God who brings the dead back to life. እግዚአብሔር የሞተውን ወደ ህይወት የሚመልስ። አሜን። And who creates new things out of nothing. Who creates new አዳዲስ ነገሮችን ከምንም ውስጥ የሚያወጣ። እንዴት ምንም የሆነ ነገር ይሰጣል? ምንም የሆነ ነገር እንዴት ሊሰጥህ ይችላል? አየህ፣ ምንም ማለት ምን ማለት ነው? ነገርየው የፈለቀው ከየት ነው ማለት ነው? ከእግዚአብሔር ልብ ውስጥ ብቻ ነው። እግዚአብሔር ነው በኃይሉ ነገሩን የፈጠረው። እና ትንቢት እንዲህ አይነት የመፍጠር ኃይል አለው። ለዚህ ነው slide ኡ ላይ ምናልባት ስለተነገረ የሚፈጸም ቃል እንጂ ስለሚፈጸም የሚነገር ቃል አይደለም። ስለሚፈጸም የሚነገር ቃል የጥበብ ቃል ነው። ከዛ የትንቢት መነሻ ስፍራ የእግዚአብሔር ልብ ብቻ ነው። የትንቢት መነሻ ስፍራ የእግዚአብሔር ልብ ብቻ ነው። ለዚህ ነው ሕዝቅኤል 37 ላይ በመንፈስ ወደ ሸለቆዎች መካከል ወሰደኛል። ብዙ አጥንቶች የደረቁ፣ እጅግ የደረቁ፣ ተስፋ የሌላቸው አጥንቶች መካከል አቆመኛል። ከዛስ ተመላለስኩባቸዋል፣ ብዙ ናቸዋል። ስለዚህ እነዚህ ነገሮች ሕያው ይሆናሉ ወይ ብሎ ይጠይቀዋል እግዚአብሔር። አንተ ብቻ ነህ የምታውቀው ይለዋል። ለመሰለ ይሄንን ሰው አያውቀው። ለምን? የሞተውን ነገር ወደ ህይወት ለማምጣት እግዚአብሔር ብቻ ነው ስልጣን ያለው። አረ እግዚአብሔር ይመስገን። ስለዚህ ትንቢት ማለት የሌለውን ነገር ልቡ መነሻው የነገሩ መነሻ የእግዚአብሔር ልብ ነው። አረ አሜን። የእግዚአብሔር ልብ ነው የነገሩ መነሻ። ስለዚህ እግዚአብሔር ያንን ነገር ወደ መገለጥ ያመጣዋል። ጌታ ይባረክ። ሐዋርያት ሥራ ምዕራፍ 27 ላይ ቅድም የነገርኳችሁ የጳውሎስን ታሪክ ታገኛላችሁ። እስቲ ግን አሁን የዛሬው መግቢያችን ከዛው በቀጠለ ሁለተኛ ነገሥት ምዕራፍ 3 ላይ ኤልሳ ስለሚባል ነቢይ የተፈጠረ ታሪክ ላሳያችሁ። ሃሌሉያ። ሞዓብ አመፀ ይላል። ሞዓብ የሚባለው ያ መንግስት በኢዮሳፍጥ ስር ይገዛ ነበር። የይሁዳ ንጉሥ ኢዮሳፍጥ በነገሰ በ18ኛው ዓመት የአክዓብ ልጅ ኢዮራም በእስራኤል ላይ በሰማርያ ነገሰ። 12 ዓመትም ገዛ። እሱም በእግዚአብሔር ፊት የተጠላ ክፉ ድርጊት ፈጸመ። ክፉ ድርጊቱ ግን አባትና እናቱ እንደፈጸሙት አይነት አልነበረም። አባቱ ያሰራውንም የበኣል ሐውልት አስወገደ። ነገር ግን የናባጥ ልጅ ኢዮርብዓም እስራኤልም ባሳተበት ኃጢአት ተያዘ፣ ከዚያም አልተላቀቀም። ያው የኔ ፍላጎት ዋና point እዚህ ላይ ስላልሆነ አላብራራም ታሪኩን። ጌታ ይባረክ። አሁን የፈለኩት እዚህ ጋር ምንድን ነው? የሞዓብ ንጉሥ ሞሳ በግ ያረባ ነበር። እርሱም ሞሳ የሚባል ንጉሥ ማለት ነው። 100,000 ጠቦቶችን የ100,000 አውራ በግ ጠጉር ለእስራኤል ንጉሥ ይገብር ነበር። አክዓብ ከሞተ በኋላ ግን የሞዓብ ንጉሥ በእስራኤል ንጉሥ ላይ አመፀ ይላል። ስለዚህ በዚያኑ ጊዜ ንጉሥ ኢዮራም ከሰማርያ ተነስቶ በመሄድ እስራኤልን ሁሉ አሰባሰበ። ሃሌሉያ። አሁን እዚህ ጋር መንግስት ለሁለት የተከፈለበት ቦታ ስለሆነ የእስራኤል ንጉሥ አለ፣ የይሁዳ ንጉሥ አለ። ግልጽ ነው አይደል? ስለዚህ እነዚህ ሁለት ነገስታቶች ስላሉ አሁን የየትኛው ንጉሥ ነው? የእስራኤሉ ንጉሥ ኢዮራም፣ ንጉሥ ኢዮራም ከሰማርያ ተነስቶ በመሄድ እስራኤልን ሁሉ አሰባሰበ ይልና ለይሁዳ ንጉሥ ለኢዮሳፍጥ የሞዓብ ንጉሥ ስላመጸብኝ አብረኸኝ ትዘምታለህን ሲል መልእክት ላከበት። እሱም አዎ አብሬህ ዘምታለሁ፣ እኔ እንዳንተው ነኝ፣ ሕዝቤ እንደ ሕዝብህ፣ ፈረሶቼም እንደ ፈረሶች ናቸው በማለት እንደሚተባበረው ነገሩ። ሃሌሉያ። አሁን ታሪኩ ግልጽ ነው አይደል? ከዛ በማለት መለሰለት። ኢዮሳፍጥም የምንዘምተው በየትኛው መንገድ ነው ብሎ ጠየቀው። ኢዮራምም በኤዶም ምድረ በዳ አልፈን ነው ሲል መለሰለት። ስለዚህ የእስራኤል ንጉሥ ከይሁዳ ንጉሥና ከኤዶም ንጉሥ ጋር ለመዝመት ተነሳ። ስንት ንጉሥ ስንት ነገስታት? ሶስት ነገስታት አብረው ለመዝመት ማን ላይ? ሞዓብ ላይ። ግልጽ ነው አይደል? ሃሌሉያ። 7 ቀን ከዞሩም በኋላ ለሰራዊቱም ሆነ ለእንስሶቻቸው የተረፈ ውሃ አልነበረም። 7 ቀን ከዞሩ በኋላ ውሃ የሚባል ነገር የለም። ይዘውት የሄዱት ማለት ነው። የእስራኤልም ንጉሥ ወዮ እግዚአብሔር እኛን ሶስት ነገስታት የጠራን ለሞዓብ አሳልፎ ሊሰጠን ነውን? አለ። አሁን እኛን እግዚአብሔር የጠራን ሶስት አስባችኋል? ሶስት ለአንድ፣ ያውም እኮ ለአንድ ሲባል ደግሞ ያ አንዱ ራሱ እኮ የሚገብር የነበረ፣ ለመገበር እኮ ታናሽ መሆን ይጠይቃል አይደል? አዎ። በጣም በሚያስገርም ሁኔታ ውሃ እንዳለቀ ሲያዩ ደነገጠ ማለት ነው ንጉሱ። ወዮ አለ፣ እግዚአብሔር እኛን ሶስት ነገስታት የጠራን ለሞዓብ አሳልፎ ሊሰጠን ነውን? አለ። ኢዮሳፍጥ ግን በእርሱ አማካኝነት እግዚአብሔርን ለመጠየቅ እንድንችል የእግዚአብሔር ነቢይ እዚህ የለምን? በማለት ጠየቀ። ከእስራኤል ንጉሥ የጦር አለቆችም አንዱ ቀድሞ የኤልያስን እጅ ያስታጥብ የነበረው የሳፋጥ ልጅ ኤልሳ በዚህ አለ ብሎ መለሰለት። አሜን። አሁን ትንቢት የት ነው የሚገኘው ብለው ትንቢት ያለበትን ሰው ነው የፈለጉት፣ ነቢይን የፈለጉት። አሜን። የነቢይ መለኪያው በነገራችን ላይ የእውቀት ቃል፣ የጥበብ ቃል ወይ መናፍስትን የመለየት አይደለም። የአንድ ነቢይ ትክክለኛ ነቢይ የመቀባቱ ትክክለኛ ማረጋገጫ የትንቢት ቃሉ የሚለው የሚፈጸምለት። ለዚህ ነው ሳሙኤልን የእግዚአብሔር ቃል ሲናገር ከአፉ የሚወጣው ቃል ጠብ የማይል የሚለው ለዚህ ነው። አንድ ነገር ከተናገረ ይሆናል። አየ፣ ነቢይን ነቢይ የሚያሰኘው እነዚህኞቹ ረዳት ጸጋዎች ናቸው። የዋናው which is በመናገር የሚሆን ኃይልን የሚገልጥ ማለት ነው ነቢይ። አሜን። እንጂ ወደ ኋላ ያለን ወይ የሆነ ነገርን የሚናገር ብቻ ማለት አይደለም። እነዚህ የጸጋ ስጦታዎች ይከተሉታል፣ ግን በዋናነት ነቢይን ነቢይ የሚያደርገው የሚናገረው ያፍ ቃል የሚጸናለት ሰው። ስለዚህ እነዚህ ሰዎች ነቢይ ሲፈልጉ ማለት ምን ጋር እንዳሉ የሚጠይቁት ሰው አይደለም። አሜን። ገብቷችኋል እያልኩኝ ያለሁት ምን እንደሚገጥማቸው ምናምን ምናምን የሚነግራቸውን ሰው ሳይሆን ከእግዚአብሔር አፍ ተአምራዊና ኃይል ያለው ቃል የሚናገር ሰው ነው የፈለጉት። ስለዚህ ኤልሳ አለ አለው። ከዛ 12 ኢዮሳፍጥም የእግዚአብሔር ቃል ከእርሱ ዘንድ ይገኛል። አሜን። የእውቀት ቃል አይደለም፣ የጥበብ ቃልም አይደለም። ኧረ አሜን። የምን ቃል? የእግዚአብሔር ቃል። ምን አይነት ቃል? ከእግዚአብሔር አፍ የሚወጣ ቃል። ምን አይነት ቃል? ኃይል ያለው ቃል። ኢየሱስ ጌታ ነው። የሌለውን ወደ መኖር የሚያመጣ ቃል እዚህ ሰው ጋር ይገኛል። ሬማ የሆነ ትንቢታዊ ቃል እዚህ ሰው ጋር ይገኛል አለ። ስለዚህ የእስራኤል ንጉሥ ኢዮሳፍጥና የኤዶም ንጉሥ አብረው ወደሱ ወረዱ። ኤልሳም የእስራኤልን ንጉሥ ይኸውላችሁ ያኔ ተከፋፍለው ስለነበር የእስራኤል ንጉሥ አብሮት ሲመጣ ኤልሳ ይሁዳ ነው ያለው ኢዮሳፍጥ ጋር ማለት ነው። ስለዚህ ያኛው ሲመጣ አልተመቸውም። ሰምታችሁኛል? ከአንተ ጋር ምንም ያገናኘን ጉዳይ አለና ነው አለና መጣ አለ። ከባድ ንግግር። ከአንተ ጋር ምንም ያገናኘን ጉዳይ ኖሮ ነው አንተ የመጣ። ከዛ ስሙት ምን እንደሚል። እዚህ ውስጥ አሁን ራሱ ፕሮቶኮል አለ። አሁን የአባትህና የእናትህ ነቢያት ወዳሉበት ሂድ አለው። By the way በጣም ከባድ ንግግር ነው። ምን ማለት መሰላችሁ? እነሱ ሟርተኞችን፣ መተተኞችን ምናምን ምናምን እንትን ብለው በቃ እግዚአብሔርን ማምለክ ትተው ሌላ የሐሰት ነቢያትንና ተናጋሪዎችን ነው የሚሰሙት። ለዛ ነው የአባትና የእናትህ የሚለው። መጀመሪያ ስንጀምር ምን ብሎታል? ስለዚህ ንጉሥ ሲናገር እኮ ምን አለን የእግዚአብሔር ቃል? የሰራው ኃጢአት አይደል የአባቱን አይሁን እንጂ የከፋ ነገር ያደረገ ሰው። ኢዮርብዓም ደግሞ የሰራው ኃጢአት በነገራችን ላይ ድፍን እስራኤልን ነው አምላካችሁ ይሄ ነው ብሎ መስገጃውን፣ በዓሉን፣ ሁሉን ነገር የቀየረ ሰው። አሁን እያወራኋችሁ ያለሁት ባጭሩ ሲነግረው እቺ ቃል ቀላል ቃል እንዳትመስላችሁ። ያድኑ ከሆነ ለምን ነቢያትህን አትጠይቃቸው? ይረዱ ከሆነ እነዚህን ሰዎች ለምን አትጠይቃቸው? የአባትህንና የእናትህን ነቢያት ለምን አትጠይቅም? ከዛ ግን የረዳው ለምን እንደሆነ ስሙ።
የእስራኤልም ንጉሥ መልሶ ይህማ አይሆንም፣ በሞዓብ እጅ አሳልፎ ሊሰጠን እኛን ሶስት ነገስታት አንድ ላይ የጠራን እግዚአብሔር ነው። ኤልሳም እንዲህ አለው፣ የማገለግለው ሕያው እግዚአብሔርን የይሁዳን ንጉሥ ኢዮሳፍጥን ባላከብር ኖሮ። Connections አንዳንድ ጊዜ ታውቃለህ፣ አንተ ሞገስ ባይኖርህም ይዞክ በሄደ ሰው ትገባለህ። ኢየሱስ እንደዛ ነው ያዳነን። ለማንኛውም ሕያው እግዚአብሔርን የይሁዳን ንጉሥ ኢዮሳፍጥን ባላከብር ኖሮ አንተን አላይም ወይም ጉዳዬ አልልህም ነበር። አስባ ንጉሥ እኮ ነው። ጭራሽ እኔ ከምን አልቆጥርህም እንላለና ከቁብ አልቆጥርም ወይ ከሆነ ነገር አልቆጥርህም ይባላል ሰው እንዲህ አላይም ሁሉ ነበር። የከበደኝ የማከብረው ኢዮሳፍጥ ስላለ ነው። አሁንም አለ፣ ሃሌሉያ። አሁን ትንቢት መጣ። ኢየሱስ ጌታ ነው። ባለበገና አምጡልኝ። ታዲያ ባለበገናው በሚደረድርበት ጊዜ የእግዚአብሔር እጅ በኤልሳ ላይ መጣ። ትላንት ተነጋግረናል። ኢየሱስ ጌታ ነው። የእግዚአብሔር እጅ የምትለዋ ቃል የእግዚአብሔር ኃይልን ጠቋሚ ናት። የእግዚአብሔር እጅ ማለት ምን ማለት ነው? ኪባ የሚነቀለውን የሚነቅል እጁ ማለት በእጅ ነው ስራ የምትሰራው። ይኸውልህ በሰው እጅ የሰው ስራ ትሰራለህ። የእግዚአብሔር እጅ ከመጣብህ ግን የእግዚአብሔርን ስራ ትሰራለህ። አሁን የመጣበት የሰው እጅ አይደለም። አሁን የመጣበት የእግዚአብሔር እጅ ነው። የሚነቅል፣ የሚተክል፣ የሚያፈርስ፣ የሚለውጥ ኤልሻዳይ የሆነ እጅ ነው የመጣበት ሰውየው። የተናገረውን ትንቢት ተመልከቱት ምን እንደሚል። ይኸውልህ እግዚአብሔር ብቻ ነው እንዲህ አይነቱን ነገር የሚሰራው። የእግዚአብሔር እጅ ነው እንዲህ አይነቱን ነገር የሚሰራው። ኧረ እስቲ አሜን። ልክ በገናው ሲደረደር፣ የዚህን ሚስጥር ከሰዓት እናያለን። በገናው ሲደረደር የእግዚአብሔር እጅ በኤልሳ ላይ መጣ። እንዲህም አለ፣ እግዚአብሔር የሚለው እንዲህ ነው። ማን ነው ይህንን የሚለው? ከየት የፈለቀ ቃል ነው? ከእግዚአብሔር። እግዚአብሔር የሚለው እንዲህ ነው፣ በዚህ ሸለቆ ብዙ ጉድጓድ ቆፍሩ፣ እግዚአብሔር እንዲህ ይላልና ንፋስም ሆነ ዝናብም አታዩ፣ ሸለቆው ግን በውሃ ይሞላል። ሰው ይህንን መስራት አይችልም። የእግዚአብሔር እጅ ግን ደመናም ዝናብም ሳይኖር ሸለቆውን በውሃ ይሞላል። ይኸውልህ የሌለውን ወደ መኖር የሚያመጣ ታውቃላችሁ፣ ዛሬ የሚወድቅብን መንፈስ እንዲህ አይነት መንፈስ ነው። ይኸውላችሁ ግድ የላችሁም፣ የሆነ ነገር ያገኛችኋል። አሁን ከአዲስ ኪዳን context አንጻር ሳሳያችሁ ማወራችሁ ነገር ይገባችኋል። ንፋስም ሆነ ዝናብም አታዩ። ለምን? ውሃ ወይ የዝናብ እና የንፋስ ውጤት ነው። ይሄኛው ግን ካለ ነገር ውስጥ የሚወጣ ሳይሆን ከእግዚአብሔር ልብና ኃይል የሚፈልቅ ውሃ ነው። ይሄኛው ውሃ ከነበረ ነገር ውስጥ የሚገኝ ውሃ ሳይሆን፣ የተፈጥሮ ስርዓት ያለውን የሚሰጥ ሳይሆን፣ ይሄኛው ውሃ ተፈጥሮ የማይፈቅደው የእግዚአብሔር ብቻ እጅ የሚያፈልቀው ውሃ ነው። ይሄ ሁለቱንም አታይም አለ። ለመሰለ ዝናብም ደመናም ወይ ምንድነው ንፋስም ደመናም አይተህ እኮ ትገምታለህ ውሃ እንደሚመጣ። እዚህኛው ላይ ጭራሽ መገመት እንኳን አትችልም። ለአንዳንድ ሰዎች ህይወት እግዚአብሔር እንደዚህ ያደርጋል። ያው በመንፈስ ድምጽ እሰማለሁ። በመንፈስ ምን ይኸውልህ፣ ምንም እንዲህ ነው እንዲህ ነው እንዲህ ነው የሚሰራው። እንዲህ ይኸውልህ፣ እንደሱ አይደለም። ከእግዚአብሔር ይወርድልሃል። ከእግዚአብሔር ይወርድልሃል። እንዲህ አይነት ተአምራት የምትቀበሉ ሰዎች አላችሁ ዛሬ አለ። ይኸውልህ እንዲህ አይነት ተአምራት አለ። ትንቢት ከዚህ ጋር ነው፣ በደመና ነው፣ በንፋስ ነው፣ በዚህ ነው፣ በዚህ ነው ብለህ ስትፈልግ አታገኘውም። ለምን? ምንጩ እግዚአብሔር ልብ ነው። አሜን።
ንፋስም ሆነ ዝናብ አታዩ፣ ሸለቆው ግን በውሃ ይሞላል። እናንተ የቀንድ ከብቶቻችሁና ሌሎች እንስሶቻችሁም ትጠጣላችሁ። አገላለጿን ያት። ይህ በእግዚአብሔር ፊት ቀላል ነገር ነው። What a language! This is so so simple. ይኸውላችሁ ከባድ ነው እንዴ ለእኛ። እኔ አሁን ይሄ አያገባኝም እንዴ፣ እንዴት ይሆናል? አይ በእግዚአብሔር ፊት ነው ይሄ። This is before the Lord. በእግዚአብሔር ፊት ቀላል ነው። ይሄ እኮ ይሄ ምን ማለት መሰለህ? አታካብደው። ይኸውላችሁ ግድ የላችሁ። ይኸው አንተ ተራራ ወዮ ብሎ እኮ ነው የመጡት። እስቲ እንጠይቀው ብሎ እኮ አይደለም፣ ወዮ። ሶስት ነገስታት በአንድ ተራ በነበረ ንጉስ ይገዛ በነበረ ንጉስ ልንጠፋ ነው ወዮ ብሎ ነው የመጡት። This is so simple አለ ነብዩ ማለት ነው። ይሄ በእግዚአብሔር ፊት ቀላል ነገር ነው። ከዛ ሌላ ጨመረላቸው። እነሱ ውሃ ነው ጠይቀው የሄዱት። ሞዓብን አላቸው በእጃችሁ አሳልፎ ይሰጣችኋል አለ። ሌላ ተደረበ። ይኸውልህ እነሱ ሊዋጉ ነው አይደል ያሰቡት? ሳይዋጉ ነገር እንዴት እንደሚጠናቀቅ ላሳያችሁ። ይኸውልህ ውሃን ጠጥተህም ራሱ ፍልሚያው ነው አይደል? አሁን ይኸውልህ የመጨረሻ የፈለጉትን ነገር ልንገራቸው። እነሱ የፈለጉትን፣ ወይኔ ዛሬ ይኸውላችሁ የትንቢት መንፈስ አለ። አሜን። ይኸውልህ አንተ ውሃውን ጠጥተህ ለመዋጋት ያሰብከውን ጉዳይ ውሃውን ጠጥተህ እንድትመለስ ያደርጋል። ምን ማለት መሰለህ? ውሃውን ጠጥተህ ቀጥሎ ያለውን የምትዋጋበትን ጉዳይም ጨርሶ ያሳያል። እነዚህን ሰዎች ምን እንዳደረጋቸው ላሳያችሁ። እናንተ እኮ ጠጥታችሁ ስትጨርሱ ውጊያ ለመጀመር፣ እግዚአብሔርስ አይ ጠጥታችሁ ራሱ ስትጨርሱ ውጊያውን ጨርሶም ይጠብቃችኋል። እንዴት እንደጨረሰው ውጊያውን ላሳያችሁ። የተመሸጉትን ከተሞችና ያማሩትን ከተሞቻቸውን ሁሉ ድል ታደርጋላችሁ። ውብ ዛፎቻቸውን ሁሉ ትቆርጣላችሁ። ትንቢት እኮ እየነገረው ነው። ምንጮቻቸውን በሙሉ ትደፍናላችሁ። መልካሙንም እርሻ በድንጋይ ታበላሹታላችሁ። በማግስቱ መስዋዕት በሚቀርብበት ጊዜ እነሆ ከኤዶም በኩል ውሃ እየጎረፈ መጣ። በስመ አብ! ማን ነው የሚገፋው ይሄንን ውሃ? የእግዚአብሔር እጅ እየጎረፈ መጣ ይባላል። ውሃ ከየት? የእግዚአብሔር እጅ ከኤዶም አለ። የለም ነበር እኮ፣ ቢኖርማ ምን ይሰራሉ እሱ ጋር? የሌለ ውሃ ከየት እየጎረፈ፣ እየተንጠባጠበ ራሱ እኮ አይደለም፣ እየተንደረደረ እየጎረፈ መጣ። ከዛስ ምድሪቱ ውሃ በውሃ ሆነች። ለዚህ ነው የእግዚአብሔር ቃል ሲናገር ከለመነውና ከጠየቅነው በላይ ሊያደርግ ለሚችል አምላክ ይላል። There is a certain way እኔና እናንተ ልንጠይቀው የምንችለው እግዚአብሔርን፣ ግን እግዚአብሔር አለ ከለመነውና ከጠየቅነው በላይ ማድረግ የሚችል አምላክ አለ። ከዛስ በጣም የሚያስደንቃችሁ ቀጥሎ ያለው ታሪክ ነው። በዚህ ጊዜ ነገስታቱ ሊወጓቸው መምጣታቸው ሞዓባውያን ሁሉ ሰምተው ነበርና ልጅም ሆነ ሽማግሌ መሳሪያ መያዝ የቻለ ሁሉ ተጠርቶ በመውጣት በጠረፉ ላይ ይጠባበቅ ጀመር። በማግስቱ ጠዋት ማልደው ሲነሱ በጌታ እዩት፣ ተአምር ነው። ፀሐይ በውሃው ላይ ታንጸባርቅ ነበር። አይ ነው፣ አይ ነው፣ ይሄ ነው ለእግዚአብሔር ይቻላል። ፀሐይን እኛ እኮ ከማየት ውጭ ምንም ሌላ ነገር የለም። እግዚአብሔር የሚሰራውን ተመልከቱት። ፀሐይ በውሃው ላይ ታንጸባርቅ ነበር። ማዶ ላሉት ሞዓባውያን ውሃው እንደ ደም ቀልቶ ታያቸው። ቆይ በጌታ ምን እንደተፈጠረ ላሳያችሁ። ከዛ ስለዚህ ያኮ ደም ነው እያሉ ጥርጥር ነገስታቱ እርስ በርስ ተዋግተው ተራርደዋል። ይኸውልህ ደም ነው አሉና okay እርስ በርሳቸው ተጫረሱ አሉ። እርስ በርሳቸው ተጫርሰዋል፣ በቃ ተራርደዋል። እንግዲህ ሞዓብ ወደ ምርኮ ዙር ተባባሉ። ምን ማለት ነው ላውቃላችሁ? መሳሪያን ታስቀምጥና በባዶ እጅ ትወጣለህ። ይኸውልህ የእግዚአብሔር ትንቢት ጠላትን ያደናግርልሃል። ይኸው እኔ እተነብይባችኋለሁ። ጠላትህን ያደናግርልሃል።
የእግዚአብሔር የትንቢት ቃል ጠላትን ያደናግርልሃል። አስቀምጠው ምርኮ ተባብለው ሄዱ። ሞዓባውያን ወደ እስራኤል ሰፈር ሲወጡ እስራኤላውያን ተነስተው ወጓቸው። ሞዓባውያንም ከፊታቸው ሸሹ። ከዚያም እስራኤላውያን ምድሪቱን ወረው ሞዓባውያንን ፈጇቸው፣ ከተሞችን ደመሰሱ። መልካሙን የእርሻ መሬት ሁሉ እስኪሸፍነው ድረስ እያንዳንዱ ሰው አንዳንድ ድንጋይ ጣለበት። ምንጮቹን በሙሉ ደፈኑ። ጥሩ ጥሩውን ዛፍ ሁሉ ቆርጠው ጣሉ። ቂርሐሬሴት ብቻ ከነ ድንጋይዋ ቀርታ ነበር። እሷም ቢሆን ባለ ወንጭፉ ሰራዊት ከቦ አደጋ ጣለባት። የሞዓባውያን ንጉሥ በጦርነት መሸነፉን እንዳወቀ ሰይፍ የታጠቁ 700 ሰዎች ይዞ የኤዶም ንጉሥ ወዳለበት ጥሶ ለመግባት ሞከረ። ነገር ግን አልተሳካላቸውም። ከዚያም በእግሩ ተተክቶ የሚነግሰውን፣ ይሄ ከባድ ቃል ነው by the way፣ የበኩር ልጁን ወስዶ በከተማይቱ ቅጥር ላይ የሚቃጠል መስዋዕት አድርጎ አቀረበው ይላል። በእስራኤልም ላይ ታላቅ ቁጣ ሆነ። ከዚያም ለቀው ወደ ገዛ ምድራቸው ተመለሱ። እኔ ይሄን ርዕስ ብቻ ባስተምር እንዴት ደስ ባለኝ። በጣም ያስደንቅና ከባድ የሆነ ቦታ ነው ይሄ። ምን እንደተፈጠረ ታውቃላችሁ? ይሄ የመስዋዕትን ሰው ለእግዚአብሔር አለኝ የሚለውን ነገር ሲሰዋ እግዚአብሔር እንዴት ነገርን እንደሚተረጉም የምታዩት እዚህ ላይ ነው። አንድ ምን እንደተፈጠረ ታውቃላችሁ? ሰውየው ማለት ነው ይህንን ነገር ማምለጥ የምችለው አለና በዙፋኑ የሚተካውን አንድ ልጁን ወስዶ አደባባይ በር ላይ ሲሰዋው ይላል እግዚአብሔር በእስራኤል ላይ ጠላት ሆነ ይላል። ገብቷችኋል? አልገባችሁም? ይኸው ከእስራኤል ጋር ሆኖ እያሳደደ የነበረው እግዚአብሔር መስዋዕት ሲያይ መሄድ አልቻለም። ምን እንደተፈጠረ? የዛኛው ሰውዬ መስዋዕትነት ከነዚህኞቹ ጦርነት በለጠ። ታውቃላችሁ፣ የአንዳንድ ሰዎች ታሪክ የሚገለበጠው በመስዋዕታቸው ነው። Literally መጽሐፍ ሲናገር እግዚአብሔር ዞረ መስዋዕቱን ሲያይ ማለት ነው። ፊቱን አዙሮ ታውቃላችሁ፣ የመስዋዕት ኃይል ይሄ ነው። ፊቱን አዙሮ እግዚአብሔር አብሯቸው የመጣውን ሰራዊት ተመለሰባቸው። እና አንዱ አስደናቂ የመስዋዕት በጣም ይሄ በጣም አስደንጋጭ የሆነው part አንዱ ይሄ። እሺ፣ ወደ ርዕሳችን እንመለስ። This is the power of the word። የትንቢት ኃይል ይሄ ነው ቅዱሳን። እያንዳንዱ ኤልሳ የተናገረው ሁሉ ነው የሆነው። ሁለት ነገር ነው የነገራቸው። ውሃው ይሞላል አለ፣ ትጠጣላችሁ አላቸው። ቀጥሎስ ሞዓባውያንን ሄዳችሁ እንደዚህ ትዘርፋላችሁ፣ ድንጋይ ትጥላላችሁ፣ ምንጮቻቸውን ትደፍናላችሁ። እያንዳንዷ ሆነች። ነቢይ ስታገኝ ማለት ይሄ ነው። ነቢይ ስታገኝ ማለት ይሄ ነው። በነገራችን ላይ አሁን wow, one of አስደናቂ የሆነው ነገር ምን እንደሆነ ታውቃላችሁ? በአዲስ ኪዳን እግዚአብሔር ትልቁ ለቅዱሳን መንፈስ ቅዱስን ስንቀበል ያደረገልን ነገር። አሁን የትንቢትን ኃይል ነው እስካሁን ያወራነው። እናንተ አሁን እኔና እናንተ እኮ እንድንግባባ የፈለኩት መንፈስ ቅዱስን ስንቀበል መንፈስ ቅዱስ በሕይወታችን ያደረገው ታላቅ ነገር ወይም የሚገልጠው ታላቅ ነገር ትንቢት ነው። እንዴት ላሳያችሁ። ሐዋርያት ሥራ መጀመሪያ አንድን ላሳያችሁ፣ ምን እንደማወራ እንድንግባባ። ይሄ የሚታወቅ ክፍል ነው። ኢየሱስ ካረገ በኋላ ምንድን ነው ሊያርግ ሲል የተናገራቸው ንግግሮች ናቸው። እርሱም እንዲህ አላቸው፣ ኢየሱስ፣ አብ በገዛ ስልጣኑ የወሰነውን ጊዜ ወይም ወቅት ማወቁ ለእናንተ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በሚወርድበት ጊዜ ኃይልን ትቀበላላችሁ። አሜን። ልክ መንፈስ ቅዱስ ሲያገኝህ ስትቀበለው ኃይልን ነው አብረህ የምትቀበለው። መጽሐፍ ቅዱስ መንፈስ ቅዱስን የዙፋን መንፈስ ብሎ የሚጠራው ለዚህ ነው። By the way ከዙፋን ነው የመጣው ማለት ምን ማለት ነው? ስልጣንና ኃይልን ተሸክሞ የኢየሱስን ንግስናና ክብር ለማወጅ የመጣ መንፈስ ነው። አሁን ምንድን ነው የሆነው?
አዎ እናንተ አላቸው፣ ልክ መንፈስ ቅዱስ ሲወርድባችሁ ኃይል ይገባባችኋል። ይሄ ቃል ትክክለኛ ቦታውን ዛሬ በኢየሱስ ስም ያገኝላችኋል። በደንብ ስሙኝ። ልክ መንፈስ ቅዱስ ሲወርድባችሁ ኃይልን ትቀበላላችሁ። ከተቀበላችሁ በኋላ በኢየሩሳሌም፣ በይሁዳና በሰማርያ ሁሉ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። When ኃይልን ስትቀበሉ መንፈስ ቅዱስን ተቀበላችሁ። አሁን ይሄ ክስተት በምንድን ነው የተገለጠው ነው ጥያቄው። ሲወርድ ምን ተፈጠረ? አሁን መንፈስ ቅዱስ ሲወርድ ምን ተፈጠረ? ሐዋርያት ሥራ ምዕራፍ 2። አረ በኢየሱስ ስም የሆነ መንፈስ ዛሬ ያገኘናል። አሜን። ዛሬ ትምህርቱን መንፈሱን ይዘን ነው የምንሄደው። አሜን። የበዓለ 50 ቀን በደረሰ ጊዜ ሁሉም በአንድነት በአንድ ስፍራ ተሰብስበው ነበር። የበዓለ 50 ቀን በደረሰ ጊዜ ሁሉም በአንድነት በአንድ ስፍራ ተሰብስበው ነበር። ድንገትም እንደ ብርቱ አውሎ ንፋስ ያለ ድምፅ ከሰማይ መጥቶ ተቀምጠው የነበሩበትን ቤት እንዳለ ሞላው። የእሳት ምላሶች የሚመስሉ ታዩአቸው። ነገርየው ከአፍ ጋር ነው የሚገናኘው ማለት ነው። መንፈስ ቅዱስ ወርዶ ወርዶ ነገርየውን የተገናኘው ራእዩ ራሱ የተገናኘ ከአፍ ጋር ነው። የመንፈስ ቅዱስ መውረድ የተገናኘው ከአፍ ጋር ነው። ስሙት። የእሳት ምላሶች፣ በጌታ ስም የእሳት ምላሶች፣ tongues of fire፣ የእሳት ምላሶች የሚመስሉም ታዩአቸው። ተከፋፍለው በእያንዳንዳቸው ላይ አረፉ። ተከፋፍለው በእያንዳንዳቸው ላይ አረፉባቸው። ልክ ሲያርፉባቸው ሁሉም በመንፈስ ቅዱስ ተሞሉ። መንፈስም እንዲናገሩ በሰጣቸው መጠን በሌሎች ቋንቋዎች ሊናገሩ ጀመር ይላል። ቆይ የነገራቸው ምንድን ነው? መንፈስ ቅዱስን በተቀበላችሁ ጊዜ ኃይልን ትቀበላላችሁ። እሺ፣ መንፈስ ቅዱስ መጣ መጣና እላያቸው ላይ ወደቀ። የነበረበትን ቤት ሁሉ በአውሎ ንፋስ ሞላውና የተከፋፈሉ ልሳኖች በላያቸው ላይ ሲመጡ አዩ። ኃይሉን የቱ ጋር አስቀመጠው ነው ጥያቄ። አሁን መንፈስ ቅዱስ ሲመጣባችሁ አለ ኃይል ነው የምትቀበሉት። ኃይሉ ምን ክብ ነገር ነው? አይደለም። የት ላይ ተቀመጠባቸው አለ? አንደበታቸው ላይ ተቀመጠባቸው። አሁን ኃይሉ ያለው አለ የመንፈስ ቅዱስ ሙላት ላያችሁ ላይ ሲመጣ ኃይሉን መግለጥ የሚችለው አፍህ ውስጥ ነው አለ። በጌታ በኢየሱስ ስም ይሄ ሚስጥር ይገባችኋል። ሲፈታው አሳያችኋለሁ። ጴጥሮስ ይፈታዋል ይሄን part። አሁን ያያችሁት ይሄ ክስተት ማለት ይልና ማውራት ይጀምራል። ተመልከቱት። 5 እነዚህ ሰዎች በሁሉም ላይ መንፈስ ቅዱስ ተሞሉ። መንፈስ እንዲናገሩ በሰጣቸው መጠን በሌሎች ቋንቋዎች ይናገሩ ጀመር። በዚህ ጊዜ ከሰማይ በታች ካለው ሕዝብ ሁሉ የመጡና እግዚአብሔርን የሚፈሩ አይሁድ በኢየሩሳሌም ነበሩ። ይህን ድምፅ ሲሰሙ ብዙ ሕዝብ በአንድነት ተሰበሰቡ። እያንዳንዱም ሰው ሰዎቹ በገዛ ቋንቋው ሲናገሩ በመስማቱ ግራ ተጋቡ። በመገረምና በመደነቅ እንዲህ አሉ፣ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? ታዲያ አንዳንዶችን በተወለድንበት በራሳችን ቋንቋ ሲናገሩ የምንሰማቸው እንዴት ቢሆን ነው? እኛ የጳርጤና፣ የሜድ፣ እሺ እያለ ብቻ ስማቸውን ይጠራል። ቁጥር 11 አይሁድና ወደ ይሁዲነት የገባን የቀርጤስና የአረብ ሰዎች ስንሆን ሰዎቹ የእግዚአብሔርን ታላቅ ሥራ በየቋንቋቸው ሲናገሩ እንሰማቸዋለን። ሁሉም በአድናቆትና ግራ በመጋባት ይህ ነገር ምን ይሆን ተባባሉ። አንዳንዶቹ ግን ያልፈላ ብዙ የወይን ጠጅ ጠጥተዋል በማለት አፌዙባቸው። በዚህ ጊዜ ይላል፣ አሁን ሚስጥሩን ስሙት። ጴጥሮስ ከ11ዱ ጋር ተነስቶ ቆሞ ድምፁን ከፍ አድርጎ እንዲህ ሲል ለሕዝቡ ተናገረ። እናንተ የይሁዳ ሰዎች፣ በኢየሩሳሌምም የምትኖሩ ሁሉ ይህን አንድ ነገር እወቁ፣ በጥሞናም አዳምጡ። ጊዜው ገና ጠዋት 3 ሰዓት ስለሆነ እናንተ እንደምታስቡት እነዚህ ሰዎች አልሰከሩም። ነገር ግን ይህ በነቢዩ በኢዩኤል እንዲህ ተብሎ የተነገረው ነው። የቱ? ይሄ አሁን ያያችሁት ክስተት አለ አይደል? ይሄ አሁን ያያችሁት ክስተት ማለት ልክ እንደ ጠጣ ሰው በሌላ ቋንቋ፣ እናንተ በምታውቁት ቋንቋ እየተናገሩ፣ በታላቅ ቃላት እግዚአብሔርን እያከበሩ ሲናገሩ የምትሰሟቸው ማለት ኢዩኤል ተናግሮት የነበረው ትንቢት ክስተት ነው። ምን ብሎ ኢዩኤል ተናገረ? እግዚአብሔር እንዲህ ይላል፣ በመጨረሻው ቀን መንፈሴን በሥጋ ለባሽ ሁሉ ላይ አፈሳለሁ። ወንዶችና ሴቶች ልጆቻችሁ ትንቢት ይናገራሉ። What? ስለዚህ እነዚህ ሰዎች ኃይልን የተቀበሉት በምንድን ነው? በትንቢት። የሆነ ሰው በጌታ በኢየሱስ ስም ይበራለታል። Okay፣ መንፈስ ቅዱስን ስትቀበሉ ኃይልን ትቀበላላችሁ አለ እግዚአብሔር። ልክ መንፈስ ቅዱስ ሲመጣ የመጣበት መንገድ እንዲናገሩ ነው ያደረጋቸው። ምን ማለት ነው? ትንቢት የእግዚአብሔርን ሐሳብ ለማስፈጸም ኃይል የተሸከመ ቃል ማለት ነው። አሃ፣ እነዚህን ሰዎች መንፈስ ሲሞላቸው ኃይል ብሎ የሚገልጠው መጽሐፍ ቅዱስ ትንቢቱን ነው። ስለዚህ መንፈሱ በወንዶችና በሴቶች ልጆች ላይ ሲያርፍ ትንቢት ነው የሚያናግራቸው። እነዚህ ወንዶችና ሴቶች ልጆች ትንቢት መናገር ሲጀምሩ ምን መሆን ይጀምራል? የእግዚአብሔር እጅ መገለጥ ይጀምራል። አገልጋዮች አይደለም primarily የሚለው ይሄ፣ ወንዶችና ሴቶች ልጆች በምን? በመንፈስ ቅዱስ ተሞልተው። ኢየሱስ ጌታ ነው። አረ ኢየሱስ ጌታ ነው። ስጋ በለበሰ ወይም ስጋ ለባሽ በሆነ ሁሉ ላይ I will pour out my spirit፣ መንፈሴን ሳፈስበት ልክ እጄ ሲመጣበት ማለት ነው። መንፈሴ ሲፈስበት ወንዶችና ሴቶች ልጆቻችሁ ትንቢት ይናገራሉ። አስባችሁታል? በብሉይ ኪዳን ዘመን ነቢያት ላይ የነበረው ያ function የሚያደርገው grace አሁን በልጆቹ ደረጃ እንዲሰራ፣ በወንዶችና በሴቶች ልጆቹ ደረጃ ላይ እንዲሰራ ነው ያወረደው። ወንዶችና ሴቶች ልጆቻችሁ ትንቢት ይናገራሉ። ጎልማሶቻችሁ ራእይ ያያሉ፣ ሽማግሌዎቻችሁ ህልም ያልማሉ። በዚያ ጊዜ በወንዶችና በሴቶች አገልጋዮቼ ላይ መንፈሴን አፈሳለሁ፣ እነሱም ትንቢት ይናገራሉ። ነገርየው ለአገልጋዮቹ ለቅዱሳኑ መንፈስ ቅዱስ የሚሰራው ዋና ነገር ትንቢት ማናገር ነው። ኢየሱስ ጌታ። እግዚአብሔር ምን ያደርጋል እያለን ነው? ወይ አሁን ወይ ከሰዓት የምናየው point፣ probably ከሰዓት። ቅዱሳን አስባችሁታል? በህይወታችሁ ላይ ይህንን የመንፈስ ቅዱስ ሙላትና ትንቢት የመናገር ህይወት ከተለማመዳችሁ አስባችሁታል? የእግዚአብሔር እጅ ከእናንተ ጋር መንቀሳቀስ ይጀምራል እያለ እኮ ነው። My God። የትንቢትን ትርጉም እኮ ያየነው ለዚህ ነው። This is prophecy። ትንቢት ማለት ይሄ ነው አልንና መንፈስ ቅዱስ ሲመጣ የመጀመሪያው በቅዱሳኑ ላይ ማድረግ የፈለገው ይሄ ነው። የመጀመሪያ ቅዱሳኑ ላይ መንፈስ ቅዱስ ሲወርድ ሰዎቹን በትንቢት ማናገር ነው የሚፈልገው። የመጀመሪያ።
ይኸው ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ ይልና ቀጥሎስ ወንዶችና ሴቶች ልጆቻችሁ ትንቢት ይናገራሉ። ትንቢት ይናገራሉ ማለት የእውቀት ቃል ይናገራሉ ማለት አይደለም። የጥበብ ቃል ይናገራሉ ማለት አይደለም። መናፍስትን መለየት ማለት አይደለም። እሱ የጸጋ ስጦታ ነው። ይሄ የልጅነት ስልጣን ስለሆነ ወንዶችና ሴቶች ልጆቻችሁ፣ ወንዶችና ሴቶች ባሮችም ጭምር የመጀመሪያ መንፈስ ቅዱስ በላያቸው ላይ ሲመጣ የሚያደርጋቸው ትንቢት ማናገር ነው። ሃሌሉያ! አረ እግዚአብሔር ይባረክ። እዚሁ ላይ ሐዋርያት ሥራ ምዕራፍ 19 ላይ እንሄዳለን። እሺ፣ አጵሎስ በቆሮንቶስ በነበረበት ጊዜ ጳውሎስ በላይኛው አገር አልፎ ወደ ኤፌሶን መጣ። በዚያም አንዳንድ ደቀ መዛሙርትን አግኝቶ ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን? አላቸው። እነሱም አልተቀበልንም፣ እንዲያውም መንፈስ ቅዱስ መኖሩን እንኳን አልሰማንም አሉት። ጭራሽ አምነዋል አምነዋል። ከዛ ምን እንዳላችሁ ታውቃላችሁ? ጳውሎስም ታዲያ በምን ተጠመቃችሁ አላቸው። እነሱም የዮሐንስን ጥምቀት አሉት። ጳውሎስም የዮሐንስ ጥምቀትማ የንስሐ ጥምቀት ነበር፣ ዮሐንስም ራሱ ሰዎች ከሱ በኋላ በሚመጣው በኢየሱስ እንዲያምኑ ተናግሯል አላቸው። እነሱም ይህም በሰሙ ጊዜ በጌታ በኢየሱስ ስም ተጠመቁ። ሃሌሉያ! በማን ስም ተጠመቁ? በጌታ በኢየሱስ ስም። የጌታ የኢየሱስ ስም ምን አይነት ስም ነው? በሰማይ በምድር ከምድር በታች ሁሉ ጉልበት የሚንበረከክለት አረ ኢየሱስ ጌታ ነው። ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ የሚመሰክርለት ኃይልን ሁሉ የጠቀለለ ስም ነው። በመንፈስ ቅዱስ መጠመቅ ማለት በኢየሱስ ስም መጠመቅ ማለት ነው። በኢየሱስ ስም መጠመቅ ማለት ሁሉን በሚገዛ ኃይልን በጠቀለለ ስም መጠመቅ ማለት ነው። ምን ማለት ነው? በኢየሱስ ስም መጠመቅ በስልጣኑ መጠመቅ፣ በኃይሉ መጠመቅ፣ ሁሉን በሚችለው ብርታቱ መጠመቅ፣ በኢየሱስ ስም መጠመቅ። ለምን? ይሄ ስም በላይ በታች ከምድር በታች ባሉ ሁሉ ዘንድ ኃይልና ስልጣን ተሰጥቶታል። አሁን ለካ የመንፈስ ቅዱስ ጥምቀት የኢየሱስ ስምን ጥምቀት ነው የሚባልበት አንደኛው ምክንያት መንፈስ ቅዱስ ሲወርድብህ ኃይልን ነው የምታገኘው። ቀጥሎ ምን እንደሆነ ላሳያችሁ። Immediately መንፈስ ይወርድባቸዋል። ስሙ። ጳውሎስም እጁን በላያቸው በጫነ ጊዜ መንፈስ ቅዱስ ወረደባቸው። በሌሎች ቋንቋዎች ተናገሩ፣ ትንቢትም ተናገሩ። የመንፈስ ቅዱስ ባንተ ላይ መምጣት አንደኛው ምልክት ምንጊዜ መንፈስ ቅዱስ ሲወርድበት ሰው ትንቢት ነው የሚያናግረው። ምን ማለት ነው? የምትሰራ እጁን ነው የሚያንቀሳቅስበት። ለዚህ እንደሆነ ታውቃላችሁ፣ መንፈስ ቅዱስ የሚሞሉ ሰዎች edified ይሆናሉ፣ በመንፈስ ይገነባሉ። ለምን? እጁ ስለምትሰራበት። ውይ ኢየሱስ ጌታ። እኔ አንዳንድ ቃላት ታውቃላችሁ ለማብራራት ያስቸግራል፣ ግን እኔ እንዲህ አድርጌ ላስረዳችሁ። Edit ታውቃላችሁ መቼ ሞባይል የሚነካ ሁሉ edit ያውቃል አይደለም? Edify ማለት edit ማድረግ ማለት ነው። መንፈስ ቅዱስ ባንተ ላይ ሲመጣብህ edit ያደርግሃል። ምን ማለት ነው? ከህይወት ላይ የሚወጣውን በእጆቹ እየነቀለ ያወጣና edit ማድረግ ማለት ምን ማለት ነው? የሚጠፋውን አጥፍተህ የሚጨመረውን መጨመር ማለት ነው። Edify ማድረግ ማለት ምን ማለት ነው? መንፈስ ቅዱስ ሲመጣብህ አንተን ትንቢት እያናገረ በህይወት ውስጥ የሚነቀለውን እየጎተተ ይነቅላል፣ የሚተከለውን ይተክላል። ምን ማለት ነው? ህይወትህን edit ያደርግልሃል። Edify ያደርግልሃል። Edit ያደርግልሃል። ይገነባልሃል። እንዴት ነው የሚገነባው? አንተኑ ይሞላህና ትንቢት ያናግርህና መልሶ ይሰራል። እንዴት አድርጌ ላስረዳችሁ ቅዱሳን?
አንድ ምስክርነት ልንገራችሁ። አንድ የምንወደው አጎት አለን። ለረጅም ጊዜ ጌታም ብዙም አይከተልም። በደንብ ስሙኝ፣ ብዙም አይከተልም ማለት ይሄ ጠንከር ባለ መንገድ የማይሄድ ማለት ነው። አውቃለሁ የሚል ግን በደንብ ያልበረታ። አንድ ቀን ቤት ውስጥ እያለ የሆነ አገልጋዮች መጥተው የእግዚአብሔር ሰዎች ጭነው እጅ ጸለዩለት። ለ2 ሰዓት ተንጋሎ መሬት ላይ በልሳን ተናገረ። ለመጀመሪያ ጊዜ መንፈስ ምንድን ነው ልሳን የተሞላው እዛ። ከዛች ቀን በኋላ ህይወቱ ታሪኩ ተቀየረ። ለ2 ሰዓት መሬት ላይ ተኝቶ ያለ ማቋረጥ ተናገረ። ምን እያደረገው እንደሆነ operate እያደረገው ነው መንፈስ ቅዱስ። ምን እያደረገው ነው? Edit እያደረገው ነው። ይኸውልህ ለዚህ እኮ ነው መንፈስ ቅዱስ ታሪክህን መቀየር ሲፈልግ ሊሞላህ ነው የሚፈልገው። ከሞላህስ በኋላ እየቀሰቀሰ አንተ ማታውቃቸው ልሳን እያናገረ ይኸውልህ edify አደረገ ማለት ነው። ይኸውልህ የአንዳንድ ሰው ታሪክ እንደዚህ ይገለበጣል። ለ2 ሰዓት ተንጋሎ ነው አሉት ልሳን የተናገረው። ከዛን ጊዜ በኋላ he begins to love God። እነዚህ ነው ታውቃላችሁ። አንዳንድ ሰዎች ላይ መንፈስ ቅዱስ ሲመጣ telling you, my God፣ እኔ ህይወቴ ታሪክ የተቀየረው ራሱ በእነዚህ አይነት ምክንያት ነው። ለዚህ ነው ታውቃላችሁ፣ መንፈስ ቅዱስ ሲመጣ በላያችሁ ላይ edify edit ያደርጋል። Edit አንዳንድ መነካቶች ለዚህ ነው ለዘላለም ታሪኩን ይቀይረዋል። የዛን ሰው ምንድን ነው የሆነው ሲባል ምንም እኮ አይደለም። የወደቀብህ መንፈስ አንተን edit የሚያደርግ ኃይል ማውጣት ይጀምራል። የመለኮት እጅ ወደ አንተ ትዞራለች። አሜን። ህይወትህን ጉርጆች ሁሉ እየነካች፣ የሚነቀለውን እየነቀለች፣ መርገምን እየነቀለ፣ ሟርትን እየነቀለ፣ የጠላትን ንግርት እየነቀለ መንፈስ ቅዱስ በረከትን እየተከለ edit ያደርጋል። መጽሐፍ ቅዱስ እንደዚህ ይላል። ወይኔ ጌታ መንፈስ፣ ሕዝቅኤል 36 ቁጥር 25፣ ከ24 እንጀምረው። እግዚአብሔር እስራኤላውያንን እንዴት እንደሚላቸው ስሙ። ከአሕዛብ መካከል አስወጣችኋለሁ፣ ከያገሩ ሁሉ ሰበስባችኋለሁ፣ ወደ ገዛ ምድራችሁ መልሼ አመጣችኋለሁ። ከዛስ ንጹሕ ውሃ እረጫችኋለሁ። ወየው ይሄ ውሃ መንፈስ ነው። By the way መንፈስ ቅዱስ ነው መቼም እንጂ መቼም ማዘጋጃ ይላከለው ውሃማ ምንም ጥም ራሱ አላረካ ብሏል። ንጹሕ ውሃ እረጫችኋለሁ፣ እናንተም ንጹሕ ትሆናላችሁ። ከርኩሰታችሁ ሁሉና ከጣዖታችሁ ሁሉ አነጻችኋለሁ። ከዛስ አዲስ ልብ እሰጣችኋለሁ፣ አዲስ መንፈስ በውስጣችሁ አሳድራለሁ። የድንጋይ ልባችሁን ከእናንተ አስወግዳለሁ፣ የሥጋን ልብ እሰጣችኋለሁ። ምን አይነት transformation ነው! ተመልከቱ ምን እንደሚል። መንፈሴን በውስጣችሁ አሳድራለሁ፣ ስርዓቴን እንድትከተሉና ሕጌን በጥንቃቄ እንድትጠብቁ አደርጋለሁ። አሜን አሜን። መንፈስ ቅዱስ በሰው ላይ ሲወርድበት ምን እንደሚሆን ታውቃላችሁ? ልቡን ማለት ነው። ልቡን እንዴት አድርገህ ነው አሁን ድንጋይ አውጥተህ የስጋ ልብ ይከትበታል። ለዚህ ነው እልከኛውን ያቀልጠዋል። ትንቢት ማለት ይሄ ነው። እልከኛውን ቅልጥ አድርጎ ባዶ ያደርገዋል። አንድ ጊዜ አንድ ወንድም አስታውሳለሁና ቤቱ በኋላ ጌታን ከተቀበለ በኋላ ቤቱ ሄደን ስንጎበኝ ሰዎችን በሰይፍ ስለት የሚዋጋ፣ በጣም የሚገርማችሁ እዚህ መጥቶ መስክሮልናል። የብረት ልብስ አሰርቶ ሰዎች በጩቤ እንዳይወጉት የብረት ልብስ አሰርቶ እሱም በውስጥ ለብሶ ነው የሚሄደው። ታስታውስ ስንቶች ነበራችሁ እዚህ ጋር ሲያሳይ ነበራችሁ? አዎ። ስለዚህ ምስክሮች አላችሁ። እዚህ ጋር ይዞ መጥቶ ነው የብረት ልብሱን ያሳየን። በሰንሰለት የተሰራ ጩቤ እንዳይወጋው እሱን ለብሶ ይዘርፋል። በጣም ብዙ ነገር ያደርጋል። ጌታን ከመቀበሉ በፊት ሲነግረን ምን እንዳለን ታውቃላችሁ? ሰዎች ጌታን ተቀበሉ ብለው ሲሉኝ አለ። በኋላ ነው የሚነግረን። ጌታን ተቀበል ሲሉኝ በሻንጣ ነው እላቸዋለሁ አለ። ከኤርፖርት ነው፣ ከዛ አንዳንዶቹ ላይ እተፋባቸዋለሁ። እንደዚህ ነው ያለው፣ እተፋባቸዋለሁ። ምን እንደተፈጠረ ታውቃላችሁ? አንድ ሰው ናስቲ እንግባ ብሎት ጓደኛው፣ አስቸጋሪ በሆነ ህይወት ውስጥ ነው የሚኖሩት። ጓደኛው ይዞት ገባ። ይዞት ከገባ በኋላ የዛን ቀን ሃይሚ እያገለገለች ነበር እና የሚገርም የመንፈስ ቅዱስ መገኘት ነበር። በጣም በሚገርማችሁ ሁኔታ ከኋላ ቁጭ ብሎ ምን እንደተፈጠረ አያውቅም፣ ያለቅሳል። He cried፣ ያለቅሳል፣ ያለቅሳል። ሲቃ ይዞታል፣ ሲቃ ይዞታል፣ ያለቅሳል፣ ያለቅሳል። ጌታን ትቀበላለህ ሲባል ወጥቶ እሺ ብሎ ጌታን ተቀበለ። ሁለተኛ ሌላኛው ጊዜ ላይ ሲመጣ እየተጸለየ ነበር። ልክ እጄን ስጭንበት ቷ ብሎ በትንቢት መናገር ጀመረ። ልሳን ማውራት ጀመረ በኃይል። እንደዚህ ነው የተገለበጠው። ልብህን አውጥቶ ሲቀይርልህ ይሄን ካልሰጠህ መንፈስ ቅዱስ ማንም አይሰጥህም። ይሄ ሳይኮሎጂ አይደለም። ለዚህ ነው መጽሐፍ ቅዱስ ሲናገር እኛ አስቀድመን እርስ በርሳችን የምንጣላና የምንጠላላ ነበርን ይላል። ነገር ግን እሱ በጣም ስለወደደን፣ ቲቶ ምዕራፍ 3 ላይ በጣም ስለወደደን፣ ኢየሱስ ጌታ ነው፣ አዲስ ልደትን ተቀበልን ይላል። የልብ ልደት፣ በመንፈስ ቅዱስ የሆነ መታጠብን አገኘን ይላል። አየህ፣ ትንቢት ምን ያደርጋል? የመንፈስ ቅዱስ እጆችን ባንተ ህይወት ያንቀሳቅሳቸዋል። ለዚህ ነው መንፈስ ቅዱስ በእኔና በእናንተ ላይ በወረደ ጊዜ፣ በመጣ ጊዜ ስንሞላው ትንቢት ያናግረናል። ትንቢት ስንናገር እኛንና የኛ የሆነን ነገር መስራት ይጀምራል። ለዚህ ነው የመንፈስ ቅዱስ መሞላት የመጀመሪያ የመንፈስ ቅዱስ ስራ የሆነው። ለዚህ ነው። አስባችኋል? መንፈስ ቅዱስን እንደተሞላችሁ አለ ትንቢት ትናገራላችሁ። ትልቁ ማደርገው በእናንተ ህይወት ትንቢት ማናገር ነው። ለዚህ ነው በነገራችን ላይ እጆች ሲጫንላችሁ፣ በተለይ ብዙ ሰዎች አንዳንዴ እጅ መጫን ምንድን ነው የሚያመጣው? እጅ ሲጫን የሚሆነው አንደኛው ነገር ምንድን ነው? በመንፈስ ቅዱስ ሰዎች ይሞላሉ አይደል? ልክ ለዚህ ነው አንዳንድ ሰው ያው ምንም አይመስለኝም እኔ ሲጭኑልኝ። ለዛ ነው በነገራችን ላይ እንደዛ ሆነ ሰባተኛ ዓመትን ያስቆጠር ምንም አይመስለኝም። ይኸውልህ ምን እንደሚሆን እየነገርኩህ ነው። እጅ ሲጭኑልህ መንፈስ ቅዱስ ትሞላለህ። መንፈስ ቅዱስ ስትሞላ ትንቢት ትናገራለህ። ትንቢት ሲያናግርህ እየቀየረህ ነው። ስራው ይሄ ነው። እና አንዳንድ ሰው አሜን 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 አመሰግናለሁ አመሰግናለሁ እኮ እንድትል አይደለም። የሆነ ነገር ወድቆብህ ጃግራስታ ጋባታ እንዳጋ ራጋዳጋ የምትልበት መንፈስ እንዲሰጠ ነው። እሱን ተናገርክ ማለት ከአንተ ውስጥ አንተን የሚቀይር፣ ታሪክህን የሚሰራ ትንቢት እያናገረህ ነው። ያ ይቀይርሃል እያልን ነው። ለዚህ ነው እጁን ጫነባቸው፣ መንፈስ ቅዱስ ወረደባቸው፣ ከዛስ ትንቢትን ተናገሩ ይላል። እጅ መጫን ታውቃላችሁ ዋና ከሚባሉ doctrine ኦች መካከል አንዱ ነው። ዕብራውያን ምዕራፍ 6 ይህንን ነው የሚያስተምረው። የመጀመሪያ ትምህርቶች ተብለው ከሚጠሩት መካከል አንዱ እጆችን መጫን ነው። ለምን? ታሪክህን ይቀይራል። አሁን ምን እያልኳችሁ እንደሆነ በዚህ ሐሳብ ልጠቅልለው። እግዚአብሔር ይመስገን፣ አሜን። ከሰዓት it is powerful, I'm telling you፣ ኢየሱስ ጌታ ነው። የሚሆን ነገር አለ። አሜን። በብሉይ ኪዳን ዘመን በነዛ ነቢያት ያየነው ያ የትንቢት ኃይል፣ ያ የትንቢት ጉልበት ዛሬ በአዲስ ኪዳን በእኔና በእናንተ ሕይወት መንፈስ ቅዱስ personally በላያችን ላይ እየመጣ እየሞላን፣ መቀበል አይደለም መሞላት፣ በመንፈስ ተሞሉ የሚለው የእግዚአብሔር ቃል ለዚህ ነው። By the way እየሞላ ትንቢት ያናግረናል። ትንቢት ያናግረናል ማለት ምን ማለት ነው? የሚሰራ፣ የሚፈጥር፣ የሌለውን ወደ መኖር የሚያመጣ ቃል በእኛ አንደበት ይናገራል ማለት ነው። እንደዚህ መሆን ይጀምራል። አንተ መጸለይ ስትጀምር መንፈስ ቅዱስ ይሞላሃል። የሞላህ መንፈስ በአንተ ሕይወት ትንቢት ያናግርሃል። የሚያናግርህ ትንቢት ደግሞ እንደዚህ ይሆናል። አጥንቶችን የሚሰበስብ፣ ለሞተው ሕይወትን የሚሰጥ፣ የሌለውን ወደ መኖር የሚያመጣ፣ ታሪክን ተራ በተራ የሚገነባ።
ለምን ሁሌ እንደምንናገር ልንገራችሁ። ፓስተር ክሪስ አሁን ለደረሳችሁበት የአገልግሎት ጫፍ እንደው ሚስጥሩን ተናገር አንድ ነገር ብትባል ምን ትላለህ ተብሎ ተጠይቆ የመለሰው መልስ በጣም ነው ያስደነገጠኝ። እኔ አለ ልሳን መናገር ነው እላለሁ አለ። ሌሊቱን ሙሉ እናገራለሁ አለ። ይኸውልህ ስራህን ይዘህ በሰው እጅ ስትታገላቸው አይሰሩልህም። እቤት ገብተህ ሌሊት ላይ ይኸውልህ የእግዚአብሔር እጅ ሲመጣበት አይደል የሚለው፣ በሰው እጅ የሞከርካቸው ስራዎች አይሰሩልህም። እቤትህ ገብተህ ግን ከመንፈስ ቅዱስ ጋር ህብረት አድርገህ መንፈስ ሲሞላ የሚመጣው ያ እጅ ግን በሰው መንገድ አይደለም ስራህን የሚሰራልህ፣ በመለኮት አካሄድ ስራህን ይሰራልሃል። በጣም ብዙ ሰው ቢዝነስ እየሰራ መጸለይ አይፈልግም። ቢዝነስ እየሰራ በመንፈስ መሞላት አይፈልግም። ምን እንደሚሆን ታውቃለህ? ቢዝነስህን አንተ ማለት ነው ስትጸልይ መንፈስ እየሞላ፣ ትላንትና ታስታውሳላችሁ ብዬ አስባለሁ። የሰው ልጅ ሆይ ትንቢት ተናገር ብሎ ሕዝቅኤል 37 ላይ እግዚአብሔር ሕዝቅኤልን ሲያዘው፣ ነብዩ ሕዝቅኤልን ለየብቻ ነው ያዘዘው። ለየብቻ ነው ያዘዘው ማለት መጀመሪያ ለአጥንቶቹ ተናገር አለ። የአጥንቱን ስራ ሲጨርስ አሁን ደግሞ ንፋስን ደግሞ ተናገረው አለ። ስለዚህ የአጥንቱን ስራ ለአጥንቱ ነው የተናገረው፣ የንፋሱን ስራ ለንፋሱ ነው የተናገረው። ምን ማለት ነው? በአንተ ህይወት የሚሰራው የእግዚአብሔር ስራ ልክ እንደዚህ ምዕራፍ ስላለው እግዚአብሔር አንዱ ምዕራፍ ተናግሮ ስራን ሰርቶ ሲጨርስ ሌላ ትንቢት ይሰጥሃል። እንዴት አድርጌ ላስረዳችሁ በጌታ? ይኸውላችሁ ቤት እንደ መገንባት ነው። ምን ማለት ነው? እያንዳንዱ የምትናገረው ነገር ብሎኬት እንደ መደርደር ይሆናል። ስትናገር ሲያናግር አንዱን ጡብ ስታስገባ፣ አንዱን ጡብ ስታስገባ፣ ሌላውን ጡብ ስታስገባ፣ ስትገነባ ስትገነባ ስትገነባ፣ ጣራ ስትመታ፣ የሆነ ነገር ስታረግ መደምደሚያው ላይ ያደርስህና የምስጋና ቀን ትገናኛላችሁ ከጌታ ጋር። ይኸውልህ ትንቢት የሚያደርገው ይሄንን ነው። ምን ማለት ነው? እያንዳንዱ ምዕራፍ የየራሱ ትንቢት ያስፈልገዋል። ምን ማለት ነው? አንዴ በተናገርከው ሙሉ ላያልቅ ይችላል። እያንዳንዱ ምዕራፍ ግን አንተን ትንቢት ያናግርሃል። ለዚህ ነው መጽሐፍ ቅዱስ በመንፈስ ተሞሉ እንጂ በወይን ጠጅ አትስከሩ አለ። እሱ ማባከን ነውና። ለዚህ ነው በልሳን የሚናገር ራሱን ያንጻል። ትንቢት የሚናገር ለ edification፣ ለማነጽ፣ ማነጽ ማለት build ማድረግ። ትንቢት ትልቁ ስራ መገንባት ነው። አንተ ህይወት ላይ መገንባት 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 የማያቋርጥ። ለዚህ ነው ፓስተር ክሪስ ሲናገር የገነቡት ministry በጣም ግዙፍ ከመሆኑ የተነሳ ዓለምን ነው አሁን የወረሰው። ዓለም ላይ ነው ተጽዕኖ ያመጡት። አንድ key ንገረን ከተባልኩኝ አለ the only የምናገረው አለ በልሳን መናገር። ምን ማለት ነው? Ministry ያችንን እኛ በጸሎት ነው የገነባነው አለ። እንተነብይበታለን። ለምን? ሁሉም የሚገነባው በመለኮት እጅ ነው። አንተ የገነባኸው በሰው እጅ ይፈርሳል። እግዚአብሔር ያስቀመጠልህ ግን በሰው እጅ አይፈርስም። ፓስተር ቾም ሲናገሩ እንደዛ ነው ያሉት። ከቤተ ክርስቲያናችን ውስጥ አሉ የአምልኮ ፕሮግራም ብታቆሙብን ወይም ቢያስቆሙን ሰዎች በኃይል እንቀጥላለን አሉ። በቤተ ክርስቲያናችን ውስጥ የ pastoral care structure ኣችንንም ቢከለክሉን እንቀጥላለን አሉ። ይቺ ቤተ ክርስቲያን የምትወድቀው የጸሎት ህይወታችንን ስትነኩብን ብቻ ነው። እዛ spot ላይ እንገነባዋለን አሉ። እንገነባዋለን፣ እንተነብያለን፣ እንተነብያለን፣ እንተነብያለን። It is a lifestyle፣ የህይወት ስርዓት ነው ቅዱሳን። ይሄ ጉዳይ አሁን የምንማረው ነገር ዛሬ ሰምተህ አሜን እንድትል እኮ አይደለም፣ practice እንድታደርጉት። መገንባት የምትፈልገውን ጥግ ድረስ ከአንተ ጋር ይሰራል። ያመንከውን ጥግ ድረስ እግዚአብሔር ይሄዳል። አሁን ከሰዓት አሳያችኋለሁ። እንዴት ነው ታዲያ በመንፈስ ቅዱስ መሞላት የምችለው? አሜን። ከፍተኛው ደግሞ የትንቢት አይነት ምንድን ነው? ከፍተኛ የትንቢት ደረጃ እንዳላለ ታውቃላችሁ? ከፍተኛው ultimate በቃ ትንቢት ከዛ አያልፍም። እሱን ከሰዓት አሳያችኋለሁ። የትንቢት መደምደሚያ አለ፣ ከፍተኛ የትንቢት ደረጃ። ከዛ ደግሞ እንዴት ታዲያ በመንፈስ ቅዱስ እንዴት ነው መጽሐፍ ቅዱስ ተሞሉ የሚለን? ለመሰለህ ከተሞላ ትተነብያለህ ይላላ። መንፈስ ቅዱስ ከመጣበት ትተነብያለህ። መንፈስ ቅዱስ ከሞላበት ትተነብያለህ።
መንፈስ ቅዱስ ሲያገኝ ትተነብያለህ። ስለዚህ የሚጠበቅብህ መተንበዩ ጋር ሳይሆን መሞላቱ ጋር ነው። ኧረ አሜን። መሞላቱ መተንበዩን ስለሚያመጣው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ለዚህ ነው ትንቢት መናገር የመንፈስ ቅዱስ ኃይል መግለጥ። ትንቢት መናገር ማለት የመንፈስ ቅዱስን የሚፈጥር ኃይል መግለጥ ማለት ነው። ትንቢት መናገር ማለት ይሄ ነው። አረ ደስ እኮ ሊላችሁ ይገባል። አስባችሁታል? የእያንዳንዳችን privilege እኮ ነው። ቅዱሳኑን ሁሉ ትንቢት ሊያናግር ነው አለ መጽሐፍ ቅዱስ። መንፈስ ቅዱስ ቅዱሳኑን ሁሉ ትንቢት ያናግራል። ወንዶችና ሴቶች ልጆች መሆን ነው የሚጠበቅብህ። ኧረ አሜን። I'm telling you፣ እግዚአብሔር ሕይወትህን መገንባት ይጀምራል። እግዚአብሔር ቤትህን መገንባት ይጀምራል። እግዚአብሔር ኑሮህን መገንባት ይጀምራል። እግዚአብሔር የሰዎችን ቢዝነስ በዚህ አቅጣጫ መገንባት ይጀምራል። ይህም ብዬ ጨርሳለሁ። ፓስተር ክሪስ ሲናገር በሕይወቴ አለ there is a talking session ምለው አለ። Talking session ማለት አለ በስነ ስርዓት ወንበር አስቀምጬ ቁጭ ብዬ በህይወቴ ላይ እናገራለሁ አለ። በህይወቴ ላይ የመንፈስ ቅዱስን ሐሳብ በህይወቴ ላይ ቁጭ ብዬ talking session ነው አለ። ከክብር ወደ ክብር እሻገራለሁ። አምላኬ ድልን ይሰጠኛል። ኧረ አሜን። በክርስቶስ ኢየሱስ ከአሸናፊዎች እበልጣለሁ። በእኔ ውስጥ ያለው ከዓለም ካለው ታላቅ ነው። ቁጭ ብዬ እናገራለሁ። There is a talking session አለ። ምን ማለት መሰለህ? በጣም ብዙ ሰው በእጅ ለመስራት እንደሚሮጥ ታውቃላችሁ፣ በመንፈስ ከመስራት በፊት። ለዚህ እኮ ነው የምንደክመው። በነገራችን ላይ በመንፈስ ከሚሰራው ይልቅ በእጁ ቢሰራው ደስ ይለዋል። ነገሩን እየሰራው ቢሰራው ደስ ይለዋል። ከዛ አይሰራለትም። ሰርተው ቢሰራልህ እኮ ጥሩ ነው። ሰርተው አይሰራልህም። ለዚህ ነው በመንፈስ ቅዱስ የሆነው እጅ ሲሰራ ግን ኧረ ኢየሱስ ጌታ ነው፣ የሚገለጥ ነገር አለ። ሃሌሉያ። See this፣ በነገራችን ላይ የ ministry ውም አንደኛ ዓላማ እንዲህ አይነት ቅዱሳንን መገንባት ነው። ከዚህ በኋላ በቤተ ክርስቲያናችን ራሱ እግዚአብሔር የትንቢት ከባድ የሆነ የትንቢት መንፈስን ያንቀሳቅሳል። አሜን። ከባድ ከምታስቡት በላይ we will prophesy, we will prophesy። እንተነብያለን፣ እንናገራለን፣ ህይወታችን ይሆናል። ኃይል ያለው የእግዚአብሔር ቃል ይገለጣል።
ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ካልተቀበሉ ይህንን ጸሎት አሁን አብረውን ይጸልዩ። እግዚአብሔር አባት ሆይ፣ ስለምትወደኝ አመሰግንሃለሁ። ልጅህን ኢየሱስ ክርስቶስን ስለ እኔ ኃጢአት ወደ ምድር እንደላከው፣ እንደሞተልኝ፣ ሞትን ድል አድርጎ እንደተነሳ፣ ባንተ ቀኝ እንደተቀመጠም በልቤ አምናለሁ። ኢየሱስ ጌታ እንደሆነ በአፌ እመሰክራለሁ። ኢየሱስን የሕይወቴ ጌታ አድርጌ ተቀብያለሁ። አባቴ ሆይ፣ ይህን በመመስከሬ ስላዳንከኝ፣ ከኃጢአቴ ሁሉ በልጅህ ደም ስላነጻኸኝ፣ የዘላለም ሕይወት ስለሰጠኸኝ አመሰግናለሁ። አሁን የእግዚአብሔር ልጅ ነኝ። ዳግም ተወልጃለሁ። አዲስ ፍጥረት ነኝ። በኢየሱስ ክርስቶስ ስም አሜን። ይህን ጸሎት አብረውን ከልቦ ከጸለዩ እንኳን ደስ አሎት፣ ወደ እግዚአብሔር መንግሥትና ቤተሰብ ተቀላቅለዋል። በተማሩት ትምህርት እግዚአብሔር ያደረገሎትን ምስክርነት ለማጋራት ወይም ለመንፈሳዊ ሕይወቶ ተጨማሪ እርዳታ ከፈለጉ በሚከተሉት አድራሻዎች ሊያገኙን ይችላሉ።
የክርስቶስ ክርስቶስ ከተማ፣ የክርስቶስ።